ጋር እንዴት እንደተዋወቃችሁ ባላቅም ከእሱ ጋር አንቺን ሳይሽ ነው እንደ አዲስ ፍቅር ማገርሸት የጀመረው።
እባክህ አቁም በቃ ሱራፌል።
እባክሽ ቤዛ፣ በዚያ ምሽት ስለተፈጠረው ነገር ይቅር በይኝ።
ያለኝም በሙሉ ሰጥቼህ ነበር።
ከሌለሽ ላይም ጨምረሽ እንደሰጠሽኝ በደንብ አውቃለሁ። ግን በወቅቱ ታውሬ ነበር ቤዛ።
እና ቆይ አሁን አይንህን ምን ገለጠው?
ሁሉም ነገር የገባኝ ዘግይቶ ነበር ቤዛ።
ለማንኛውም ለይቅርታው አርፍደሃል። እሺ።
ለይቅርታማ መቼም አይረፍድም ቤዛ። እባክሽ ይቅር በይኝ።
እሺ። ስለዚህ አሁን ሁሉም ነገር ከወጣ 15 ቀንም መጠበቅ አይጠበቅብኝም ማለት ነው። መቼም በግፌ የወሰድክብኝም ቤቴን አትከለክለኝም አይደል?
ለምን ነበር የፈለግከኝ?
የሰጠኝ ገንዘብ በጣም አንሷል። ሰውን የሚያህል ነገር እኮ ነው በስለት ያስወጋኝ። ስራውን ደግሞ እንዳየው ጥንቅቅ አድርገን የሰራ ነው። ከዚህ አንጻር ክፍያው በጣም ስለሚያንስን መጨመር አለብን። አይ የምትል ከሆነ ግን እያንዳንዷን ነገር ምንም ሳናስቀር ለቤዛ እንነግራለን።
ቤዛ የዶክተር ሮቤልን ተንኮል እስካሁን ድረስ አልደረሰችበትም። በዙሪያዋ እንግዲህ አሁን ላይ በብዙ ነገር ከቦ ነው ያለው። በቤተሰቦቿ ዙሪያ እያንዳንዷን ነገር ስለሚያውቅ አሁን ላይ እሷ እንዳትጠራጠር አድርጎ አሳምኗታል ማለት ነው። ከቲጂ ጋር አንድ በመሆን አሁንም እየሰሩ ነው ያሉት። ይህንን ነገር አሁን ላይ እያወቀበት ያለው እንግዲህ ሱራፌል ነው። ሱራፌልንም ያስወጋው እንግዲህ ዶክተር ሮቤል ነው ማለት ነው። ዶክተር ሮቤል እንግዲህ የሳሚን ጓደኛ በማናገር ሌላ ሰው ገዝቶ እንዲወጋ አድርጎታል ማለት ነው። የሳሚ ጓደኛ ቀንጨርቲ ይህንን ነገር በመስራቱ እንግዲህ በኋላ ላይ ለሳሚ ጦስ ነው የሚሆነው ማለት ነው። በሱ ብር ነው እንግዲህ መጥቶ እህት ትታከም ብሎ የሰጠው ማለት ነው። አሁን ላይ እንግዲህ ዶክተር ሮቤል ከቤዛ ምን ፈልጎ ነው በዚህ ልክ ቤዛን የሚጎዳ ነገር የሚያደርገው? ሱራፌልን እንደዚህ አስወግቶ ቤት ድረስ ደግሞ እንደምጠይቅ አድርጎ ቤት ድረስ ሰተት ብሎ መጥቷል ማለት ነው። ከመጣም በኋላ እንግዲህ የተሰፋለትን ቁስሉን እንዲፈታ አድርጎ ጭብጥ አድርጎ ይዞበታል ማለት ነው። ሱራፌልም እንግዲህ ግራ ገብቶት ከኔ ምንድን ነው የምትፈልገው? አንተ ነህ አይደለ ይህንን ነገር እንደዚህ እንደሆነ ያደረግከኝ ቢለውም አይ እኔ እንኳን እንደዛ አላደረግኩኝም ይህንን እንዳታስብ ብሎት እንዳይጠራጠር ማድረግ እየፈለገ ነው። እሱ ደግሞ ያው ሱራፌል ከቲጂ ጋር አንድ በመሆን በዙሪያችን እነሱ ናቸው እንደውም ጠላት እያለ ለቤዛ እንኳን ቢናገር ቤዛ አሁን ላይ ያው ቲጂን አታምናትም። ነገር ግን ዶክተር ሮቤልን ታምነዋለች ማለት ነው። ዶክተር ሮቤልን የምታምንበት ምክንያት እንግዲህ ስለ ቤተሰቦቿ ብዙ ነገሮችን ስለሚያውቅ እንዲሁም ደግሞ የቤተሰቦቿን ጓደኛ የአባቷን ጓደኛን ያውቃል። ያንን ነገር እንግዲህ አውቆ እያስመሰለ እሷ እንድታምን አድርጎ ለማሳመን እየሞከረና እንዲሁም ደግሞ እሱን እንድታምን እየፈለገ ነው ያለው ማለት ነው። ከቤዛ ምን ፈልገው ይሆን ዶክተር ሮቤል በዚህ ልክ ጭካኔውን እየቀጠለ ያለው እንዲሁም ደግሞ ከሱራፌል ጋር መለያየት የሚፈልገው? እና ግራ ያጋባር ዶክተር ሮቤል እንግዲህ ሱራፌልን መግደል ይፈልጋል። አሁን ላይ ደግሞ እንግዲህ የሳሚ ጓደኛ ነው እሱን ያስወጋው ማለት ነው። ደህና አድርገን ወግተነዋል፣ ስለዚህ ብር ያንሳል መጨመር አለበት ብሎ እንግዲህ ቀንጨርቴ ሄዶ ዶክተር ሮቤልን እያስጨነቀ ነው ያለው። ዶክተር ሮቤል እንግዲህ እንደሚታስበው አይደለም፣ በጣም ክፉና አውሬ ሰው ሆኗል ማለት ነው። ለምንድን ነው በዚህ ልክስ ቤዛን የሚጎዳ ነገር እያደረገ ያለው ማለት ነው? የእሷን ሀብትና ንብረት ፈልጎ ነው ወይስ እየተበቀላት ነው ያለው? ከዚህ በፊት ፍቅሩን አልቀበልም ስላለች ብቻ እየተበቀላት ነው ያለው ወይስ ሌላ case ይኖራቸዋል ብላችሁ አሰባችሁ? ቤተሰብ እስኪ ግምታችሁን comment ላይ ያስቀምጡልኝ። አሁን ላይ እንግዲህ ሱራፌል ሁሉንም ነገር ለቤዛ ነግሯታል ማለት ነው። እስከ ዛሬ ድረስ ስናደርግብሽ በነበረው ከቲጂ ጋር ተመሳጥረን አንቺን መርዝ አብልተን ልንገልሽ ነበረ። ይህንን ነገር ደግሞ ከጊዜ በኋላ እንዳወቅሽ ገብቶናል። ስለዚህ ጥፋተኛ ነኝ ይቅር በይኝ። አሁን ላይ ደግሞ እያፈቀርሽኝ ነው ያለሽው አንቺም እኔም ደግሞ እየተንከባከብኩሽ ነው ያለሁትኝ ይቅር በይኝ እያላት ነው ማለት ነው። እንድታፈቅረው አንድ ወር ሰጥቷት ነበር፣ 15 ቀን ነበረ የቀራት ማለት ነው። ያ ነገር ሳያልቅ ግን አሁን ላይ ዶክተር ሮቤል እያስጨነቀው በነበረበት ሰዓት ላይ ከመሞቴ በፊት ኃጢአቴን ልናዘዝ በሚለው እንግዲህ ሱራፌል ለቤዛ ሁሉንም ነገር ነግሯታል። እኔ ማላቅ ነው እንደ የሚመስል ብለዋለች ማለት ነው። ምክንያቱም ያኔ ሲያደርግ ምንም ያላፈረ ሊያደርግ ነበር አልተሳካለትም እንጂ ያኔ ምንም አላፈረ። አሁን ላይ ግን እሷ ካወቀች በኋላ መናገር በጣም ነው የፈራ ማለት ነው። አንዳንድ ሰዎች አንድን ነገር ማድረግ አስበው ከተጸጸቱ በኋላ ደግሞ ያው መናገር ሊያደርጉ የነበሩትን ነገር መናገር ያስፈራቸዋል። ማድረግ ሳያስፈራቸው መናገር ያስፈራቸዋል። እና አንዳንድ ሰዎች እንግዲህ ያው ከስህተታቸው የማይመለሱ አሉ። ከስህተታቸውም ደግሞ ተመልሶ በይቅርታ መልኩ ሰውን ይቅር የሚሉት አሉ ማለት ነው። እንግዲህ አሁን ላይ ዶክተር ሮቤል ነው እያስጨነቃቸው ያለው። ከዛ ውጭ ግን ቤዛም ይቅርታ እንደምታደርግለት ነው እንግዲህ አካሄዷ ማለት ነው። ቤዛ የሚጨክን አንጀት የላትም። እንግዲህ ቀኑን ሙሉ ስለ ሳሚና ስለ ሱራፌል ነው የምታስበው። ያንን ቀን የምታስበውን ሁሉ እንግዲህ ሌሊት ስትተኛ በህልም ታያለች። ሱራፌልን እንግዲህ ሳሚ ሲያስጨንቀው ይታያታል ማለት ነው። ከዛ በኋላ ስቅጥቃዥ ነው ያደረችው። አይ ቤዛ አሳዘነች ግን እና ያው ስለዚህ በዚህ ልክ ለሱራፌል ታስባለች ማለት ነው። ምንም ቢሆን እንግዲህ አብራው ኖራለች። በደህና ጊዜ ፍቅር ባለበት ሰዓት ላይ አብረው ኖረዋል። አሁን ላይ ግን እሷን ሊያጠፋ ቢያስብም ስለተስተካከለ ያሳዝናታል። እንግዲህ ሳሚ አድርጓል ብላ ነው እሷ እያሰበች ያለችው። ሳሚ እንግዲህ ይህንን ነገር ምንም አያውቅም ማለት ነው። ሳሚ መግደል ብፈልግ ኖሮ ቆይቻለሁ መግደል ካሰብኩትኝ፣ ነገር ግን ማማዬ እህቴ እንዳታደርግ ብላ ቃል ስላስገባቸው በቤተሰቦች ስላስማለችኝ ነው እንጂ እሱን መግደል አቅቶኝ አይደለም፣ የእህቴ እንደመመለስም አቅቶኝ አይደለም ብለዋታል። እሷ እስካሁን ድረስ እንግዲህ ሳሚ ነው ይሄንን ነገር ያደረገው ብላ ነው የምታምነው፣ ምክንያቱም ዝቶ ስለነበረ ማለት ነው። እንግዲህ ዶክተር ሮቤልን ይሄንን ሽፋን በማድረግ ነው ሳሚ እንዲጠረጠር አድርጎ እንግዲህ ይሄንን ሴራ እያሴረ ያለው ማለት ነው። እኔ ቢያንስ አንተን ጠበቅኩ እንጂ አንተን አልጎዳሁም ይለዋል ማለት ነው። በዙሪያው እያንዣበበ ሳሚና ቤዛ ዞራ እያንዣበበ ማለት ነው። እንዲሁም ሱራፌል እንግዲህ ሳሚን ከቤዛ እንዳራኳት ሁሉ አንተም ደግሞ ከቤዛ መራቅ አለብህ ብለው ቤዛን ብቻዋን ሊያስቀራት ነው የሚፈልገው ዶክተር ሮቤል። ዶክተር ሮቤል እንግዲህ እንደሚታወቀው ፍቅረኛ አለው። ነገር ግን ቤዛን ለምን እንደቀረባት ግራ ያጋባል። ቤዛ ደግሞ በዚህ መሀል እንግዲህ በጣም ነው የምታሳዝነው። ሀብትና ንብረቴን አሁን ላይ ልትመልስልኝ ይገባል፣ በግፍ የወሰድክብኝን ሁሉም ነገር ከታወቀ በኋላ 15 ቀን መጠበቅ የለብኝም የአባቴን ሀብት እንድትሰጠኝና ከዛ በኋላ ደግሞ የሆቴል እዳ እንድከፍል ብለዋለች ማለት ነው። እውነትም ሆቴሉ በእዳ ተይዞ ነው ወይስ ሱራፌልን ለማስጨነቅ ነው ይሄንን ያህል እያደረገች ያለችው? እንዲሁም ደግሞ ዶክተር ሮቤል ለምንድን ነው በዚህ ልክ ክፋትን ያሰበው? ቤዛን ሊጎዳት አስቦ ነው? አሁን ላይ ቤዛ እንግዲህ አላወቀችም እንጂ አውሬ እጅ ነው ያለችው ማለት ነው። ዶክተር ሮቤል እንዲረዳት ነበረ በሕክምና መልኩ ያኔ ተይዣለው በካንሰር ብላ ልትዋሽ ያሰበችው ሰዓት ላይ እሱን ተጠቅማ ነበረ። አሁን ላይ ግን ያው ሱራፌልም ሁሉንም ነገር አውቆ እንዲሁም ደግሞ ይቅርታ ጠይቋት ንብረቷን ከመለሰላት ቤዛስ ምን ማድረግ አስባ የሆነ አሁን ላይ የቤዛን ንብረትስ ምና ዶክተር ሮቤል ምናልባት መና ያስቀራት የሆነው ባዶ እጇን ያስቀራት የሆነው ምክንያቱም እሷን መበቀል ስለሚፈልግ ከሁሉ እሷ ከምትወደው ሰዎች ማራቅ ይፈልጋል። በቤተሰቦቿ እያሳበበ ቤተሰቦችሽ ብዙ ጠላት አላቸው፣ ሆቴልሽም በእዳ የተያዘው ለዚህ ነው እያላት ነው ያለው ማለት ነው። እውነትም ሆቴሉ በእዳ ተይዞ ነው ወይ? እና ሱራፌል አሁን ላይ በጣም ነው የሚያሳዝነው። ቲጂ ብቻ ናት አሁን ላይ ተንኮል እያሴረች ያለችው። እንግዲህ ያለፈው ክፍል ላይ እንዳየነው ከሆነ ቤዛም የተለየ ስሜት ተሰምቷታል ማለት ነው። ሱራፌልን እየተንከባከበች እሱ እንግዲህ ያው መወጋቱ ያው ለቤዛ ምናልባት ቤዛ እንድትራራለት አድርጎለታል ማለት ነው። ቀንጨርቲ ግን በዚህ ልክ ክፋትን ማሰብ ጥሩ አልነበረ። ምክንያቱም ሳሚን ማገዝ ከፈለገ ይሄንን ነገር ማድረግ የለበትም ነበረ። ብር ስለሚያስገኙ ብቻ ለማማዬ ሕክምና ስለሚያስፈልግ ብቻ በዚህ ልኩ ሰውን ጎድቶ ማምጣቱ ጥሩ አልነበረም ማለት ነው። ቀንጨርቲ በጣም ተሳስቷል ማለት ነው። ሳሚ እንግዲህ አሁን ላይ ይህንን ነገር አያውቅም። ሳሚ እስካወቀ በኋላ ምን የሚፈጠር ይመስላችኋል? ምክንያቱም አሁን ቀጥታ ዶክተር ሮቤል ጋር ሄዶ አንተ ጭማሪ ብር የማትሰጠኝ ከሆነ፣ የማትከፍል ከሆነ ያው ሄደን ለሱራፌል ሁሉንም ነገር መናገራችን አይቀርም ብለውታል ማለት ነው። በዚህ ልክ እንግዲህ ዶክተር ሮቤል በጣም ክፋቱ እየበዛ ነው ያለው ማለት ነው። በዚህ ልክ ሰውን ጎድቶ ቤዛንም መልሶ መጉዳት ጥሩ አይመስለኝም ማለት ነው። ዶክተር ሮቤል እንግዲህ ጭራቅ እየሆነ ነው። በፊት ላይ እውነትም የሚያግዛት መስሎን ነበረ። እኛ ራሱ ተመልካቾች ደስ ብለውን ነበረ። ቤዛ ድራማ እንግዲህ በጣም የሚያጓጓና ደስ የሚል ድራማ ነው።
እና ማሚም እንግዲህ ሱራፌል እንትን አሳክማታለሁኝ፣ እስከ ውጭ ድረስ ወስዳታለሁ፣ ያጠራቀምኩትም ከአንቺ ደብቄ ያጠራቀምኩት ብር አለ። ስለዚህ ለሳሚ እህትን ያላንስ ምን ያሳክማታለሁ ብሎ ነበረ። ነገር ግን ሳሚ አልፈለገም ማለት ነው። እንግዲህ ባለማወቅ ነው አንዳንድ ጊዜ አንዳንድ ስህተቶችን የምንሰራው። አሁን ላይ ተጸጽቶ በጸጸት ነው እየኖርኩኝ ያለሁት ብሎ ለዶክተር ሮቤልም ቢናገር እሱ ግን ምንም ሊረዳው አልቻለም። ከክፋቱ መመለስ አልቻለም። እንግዲህ ቤዛ ድራማ እውነትም በጣም ደስ ይላል። ቤዛ በመሀል በመጎዳቷ ነው እንጂ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ነው ያለው እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እኔንም አበረታቱኝ እላችኋለሁ። ውድ ቤተሰቦቼ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ቤዛና ሳሚ እንግዲህ አንድ ላይ የሚሆኑበት አጋጣሚም ክፍተትም አለ። እንዲሁም ደግሞ ሱራፌልንም ይቅር ካለችው ሀብትና ንብረቷን ከመለሰላት እውነትም ወደ ራሱ ተመልሷል ተጸጽቷል ብላ ፍቅሩ ልትቀበል ትችላለች። እንግዲህ ዶክተር ሮቤል ደግሞ እግዚአብሔር አምላክ እንግዲህ ከነሱ ህይወት ያወጣላቸው። ድራማም ቢሆን ያሳዝናል ማለት ነው። ቤዛዬ ታሳዝናለች። ብቻዋን ለማስቀረት በዚህ ልክ ዶክተሩ መጣር የለበትም። ሰውን ስለሚያክም ብቻ ከፈጣሪ በታች እንግዲህ ያው ለሰው ልጅ እርዳታ ስለሚያደርግ ብቻ በዚህ ልክ መንቀባረርና እንዲሁም ደግሞ ቤዛ መጉዳት የለበትም። የእጁን የሚያገኝበት ጊዜ ይመጣል። ቤዛ ሁሉንም ካወቀች በኋላ እንግዲህ ዶክተር ሮቤልን አትፋታው ማለት ነው። ውዶች የመቻችሁ መልካሙን ቀን ሁሉ ተመኘውላችሁ። Bye bye.